ሰላም ሰላም፣ በያላችሁበት ሰላማችሁ ጤናችሁ ብዝት ይበልልን። ይህ ጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም share፣ like ማድረግ አትርሱ። ዛሬ የምናየው የስኳር ህመምና እርግዝና ምንድን ናቸው የሚለውን እናያለን። ከዛ በፊት ግን ስለ ስኳር ህመም የተወሰነ ለማለት እወዳለሁ። የስኳር ህመም በልጅነት ወይም ደግሞ በጎልማሳነት የሚያጋጥም ሲሆን ይህ በዘር ወይም ደግሞ በተለያዩ በሽታዎች ሳቢያ ሊከሰት ይችላል። በተለምዶ የስኳር ህመም እያለን የምንጠራው diabetes በየአመቱ ከ1 ሚሊዮን በላይ ሰዎችን ለሞት ይዳርጋል። የስኳር ህመም ማንኛውም ሰው ሊያጠቃ የሚችል በሽታ ነው። በሽታውም የሚያመነጨው በሰውነታችን የደም ቧንቧ ውስጥ ያለው የስኳር መጠን በአግባቡ ጥቅም ላይ ለማዋል ሳይቻል ሲቀር ነው። ይህ ለልብ በሽታ፣ ለደም ዝውውር መስተጓጎል፣ እይታን ለማጣት፣ ለኩላሊት ህመም እንዲሁም ደግሞ ለእግር መቆረጥም ሊያጋልጥ ይችላል። የስኳር ህመም አሁንም እየተስፋፋ ያለ በሽታ ነው። ከዓለም ህዝብ 422 ሚሊዮን ገደማ የሚሆኑ ሰዎች ይህ ህመም እንዳለባቸው ይገመታል። ይህ አሃዝ እንግዲህ ከዛሬ 40 ዓመት በፊት ከነበረው ጋር ሲነጻጸር በ4 እጥፍ ከፍ እያለ ነው የመጣው ሲል እንግዲህ የዓለም የጤና ድርጅት ሪፖርት ያሳያል። ምንም እንኳን በሽታው ገዳይ ቢሆንም ህመሙ ካለባቸው ግማሽ ያክሉ ስለ በሽታው ያላቸው እውቀትም ውስን ነው። ነገር ግን ይህ በሽታ የአኗኗር ዘይቤን በመቀየር መከላከልም ይቻላል። እነሆ እንግዲህ መላው እንላለን። በሽታው የሚያስከትለው ምንድን ነው ነው? ስንመገብ ሰውነታችን የሚቀበለውን ካርቦሃይድሬት የተሰኘ ንጥረ ነገር ወደ ስኳር ወይም ደግሞ ግሉኮስ ይቀይረዋል። ይህም ከጣፊያ የሚመነጨውን ኢንሱሊን የተባለውን ሆርሞን የሰውነታችን ህዋሳት ስኳርን ወደ ኃይልነት እንዲቀይር ያደርገዋል። የስኳር ህመም የሚከሰተው ሰውነታችን ኢንሱሊን ሳያመነጭ ሲቀር አሊያም በአግባቡ መስራት ሳይችል ሲቀር ነው። ይህ ክስተት በደማችን ውስጥ ያለው የስኳር መጠን ከፍ ያደርገዋል። የተጣራ ስኳር በደማችን ውስጥ የሚገኙ ግሉኮስ መጠንን ይጨምራሉ። የስኳር ህመም አይነቶች የትኞቹ ናቸው ነው? ብዙ የስኳር በሽታ አይነቶች እንዳሉ እንግዲህ ይታወቃል። የመጀመሪያው አይነት የሚከሰተው ጣፊያ ኢንሱሊን ማመንጨት ሲያቆምና ግሉኮስ በደም ቧንቧ ውስጥ ሲጠራቀም ነው። ሳይንቲስቶቹ ይህ የሚሆነው ለምን እንደሆነ እስካሁን ባይደርሱበትም ምክንያቱም ከዘር የሚመጣ አሊያም ደግሞ በጣፊያ በሚያጠቃ ህመም ሊሆን እንደሚችል ይገመታል። ህመሙ ካለባቸው 10% በዚህ ምድብ ይገኛሉ። ሁለተኛው አይነት የሚከሰተው ጣፊያ በቂ ኢንሱሊን ማምረት ሳይችል ሲቀር አሊያም በአግባቡ መስራት ሲያቆም ነው። አብዛኛው ጊዜ ይህ የሚከሰተው በመካከለኛ እድሜ ባሉና እድሜያቸው በገፉ ሰዎች ላይ ነው። ነገር ግን የሰውነት ክብደት ከፍ ያለ ወጣቶች እንዲሁም በደቡብ ኤስያ የሚኖሩ ሰዎች ለዚህ ተጋላጭነታቸው የሰፋ ነው። አንዳንድ ጊዜ ነፍሰ ጡር ሴቶች ለራሳቸው ማህጸናቸው ውስጥ ላለ ጽንስ በቂ ኢንሱሊን ማምረት ሳይችሉ ሲቀሩ gestational የተሰኘ የስኳር ህመም ሊያጋጥማቸው ይችላል። የተለያዩ ጥናቶች ከ6 እስከ 16% ነፍሰ ጡር ሴቶች የዚህ የስኳር ህመም አይነት ተጠቂ ሊሆኑ እንደሚችሉም ያመላክታሉ። ነፍሰ ጡሮች እናቶች የአመጋገብ ዘይቤያቸውን፣ የሰውነት እንቅስቃሴ እንዲሁም የኢንሱሊን መጠናቸውን ካልተቆጣጠሩ ለሁለተኛው የበሽታ አይነት ሊጋለጡ ይችላሉ። ሌላኛው የስኳር ህመም አይነት ደግሞ prediabetes ይባላል። ይህ የሚከሰተው በደማችን ውስጥ ያለው የግሉኮስ መጠን ከፍ ያለ ሲሆን ነው። ጣፊያችን የሚያመርተው ኢንሱሊን ሰውነታችን የግሉኮስ መጠን ለመቆጣጠር ያስችለዋል። የስኳር ህመም ምልክቶችን እንይ። የተለመዱ የስኳር ህመም ምልክቶች የሚከተሉት ናቸው። ከባድ የመጠማት ስሜት፣ በተለይም ማታ ማታ በተደጋጋሚ ሽንት መሽናት፣ ጥልቅ ድካም፣ የክብደት መቀነስ፣ በተደጋጋሚ የሚከሰቱ የምላስ መሰንጠቅ፣ የእይታ ችግር፣ ቶሎ የማይድኑ ሰውነት ላይ የሚከሰቱ ቁስሎች። እንደ ብሪታንያ ብሔራዊ ጤና አገልግሎት ከሆነ የመጀመሪያው አይነት የስኳር ህመም ምልክቶች ከልጅነት ጀምሮ የሚከሰቱና እያደግን ስንመጣ የሚጠነክር ናቸው ይላሉ። በሁለተኛው አይነት የሚጠቁ ደግሞ እድሜያቸው ከ40 ከዛ በላይ የሆኑ እንዲሁም የቤተሰብ አባል በበሽታው የተጠቃባቸው፣ ከልክ ያለፈ የሰውነት ክብደት ያላቸውና ደቡብ ኤስያውያን፣ ቻይናውያን፣ አፍሮ ካሪቢያን እና ጥቁር አፍሪካውያን ናቸው። የስኳር ህመም መከላከል ይቻላል ወይስ? ትልቁ ነገር ነው። የስኳር ህመም በዘር ግንድና ለምንኖርበት አካባቢ ላይ ጥገኛ ቢሆንም ጤናማ አመጋገብ በመከተል ንቁ በመሆን የሰውነታችንን የግሉኮስ መጠን መቆጣጠር እንችላለን። የታሸጉ ስኳር ያለባቸው መጠጦች እና ምግቦችን ማስወገድ እንዲሁም በነጭ ዳቦ፣ ፓስታ ምትክ የገብስ ዳቦ መመገብ እንደ መጀመሪያ ደረጃ መከላከያ ይቆጠራል። ተጣርተው የሚመረቱ ጥራጥሬዎችና ስኳር ውስጣቸው ያሉ ንጥረ ነገሮች አነስተኛ መሆን፣ ይህ የሚሆነው በቫይታሚን የበለጸገውን ክፍላቸውን እንዲሁም ፋይበር በምርት ሂደት ስለሚወገድ ነው። በተለምዶ ፍርኖ ዱቄት የምንለው ነጭ ዳቦ፣ ነጭ ሩዝ፣ ነጭ ፓስታ፣ ጣፋጭ ምግቦች፣ ኬክና መሰሎቹ ስኳር ያለባቸው መጠጦችና ስኳር የተጨመረባቸው የቁርስ ጥራጥሬዎች እንደ ምሳሌ መጥቀስ ይቻላል። ፍራፍሬን ያልተጣራ ጥራጥሬ ጤናማ የአመጋገብ ስርዓት ውስጥ ከሚመደቡት መካከል ናቸው። ጤናማ ዘይት፣ ለውዝ፣ ኦሜጋ 3 ያላቸው እንደ ሳርዲን፣ salmon፣ mackerel ያሉ አሳዎች ይመከራሉ። ስንመገብ ሰዓታችንን ጠብቀን ቢሆን መልካም ነው። ከልክ በላይ ባንመገብ ጥሩ ነው ይላሉ እንግዲህ የዘርፉ ምሁራን ማለት ነው። የሰውነት እንቅስቃሴ በሰውነታችን ውስጥ ያለውን የስኳር መጠን ለመቀነስ ይረዳል። የብሪታንያ ብሔራዊ ጤና አገልግሎት በሳምንት ቢያንስ ለ2.5 ሰዓታት እንደ ፈጣን እርምጃና ደረጃ መውጣት ያሉ እንቅስቃሴዎች ማድረግ ይመክራሉ። ጤናማ የሰውነት ክብደት በሰውነት ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። ክብደቱን ለመቀነስ እንግዲህ ካሰቡ ቀስ በቀስ ቢያደርጉት ይመከራል። ለምሳሌ በሳምንት ከ0.5 እስከ 1 ኪሎ ግራም በፋብሪካ የተጣራ ስኳርና ዱቄቶች በፍራፍሬና ባልተቀነባበሩ ጥራጥሬዎች መተካት በደማችን ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳናል ማለት ነው። ሌላው የስኳር ህመም ምን ያስከትላል ነው። እንግዲህ በደም ቧንቧ ውስጥ ያለው የስኳር መጠን መጨመር የደም ስርን ሊጎዳ ይችላል። ደም በሰውነታችን በአግባቡ መንሸራሸር ካልቻለ ወደ አስፈላጊው የሰውነታችን ክፍል ላይደርስ ይችላል። ይህ ደግሞ የነርቭ ችግር ያስከትላል። አልፎም የእይታ እክልን፣ የእግር በሽታን ያመጣል። የዓለም የጤና ድርጅት diabetes በዓለማችን ትልቁ የእይታ መጠን ምክንያት ነው ይላሉ። በተጨማሪም ለልብ በሽታ፣ ለደም ግፊት፣ ለእግር መቆረጥም ብሎ ያስቀምጣል። በፈረንጆቹ 2016 ቢያንስ 1.6 ሚሊዮን ሰዎች በስኳር ህመም ምክንያት እንደሞቱም ይገመታል። የዓለም የጤና ድርጅት በፈረንጆቹ 1980 በዓለማችን የስኳር ህመም ያለባቸው ሰዎች ቁጥርም 108 ሚሊዮን ነበር። አሁን ግን 422 ሚሊዮን ደርሷል ይላል። በ1980 5% ዕድሜያቸው ከ18 ዓመት በላይ የሆኑ ሰዎች የስኳር ህመም ነበረባቸው። ይህ አሃዝም አሁን ወደ 8.5% ከፍ ብሏል። የዓለም አቀፍ የዳያቢቲስ ፌዴሬሽን እንደሚገምተው የስኳር ህመም ካለባቸው ሰዎች 80% ያክሉ መካከለኛና ዝቅተኛ ገቢ ያላቸው ሀገራት ውስጥ ነው የሚኖሩት ይላል። አደጉ የሚባሉ ሀገራትም የስኳር ህመም የሚያጠቃቸው ኑሯቸው ዝቅተኛ የሆኑ ርካሽና የታሸጉ ምግቦችን የሚመገቡ ሰዎች ናቸው ሲል አስቀምጧል ማለት ነው። ዛሬ ታዲያ ትኩረት የምናደርግበት ቀደም ብዬ ስለ ስኳር ህመም እንዴት መከላከል እንዳለብን፣ እንዴት ነው መንስኤዎች ውስጥ ምልክቶች ውስጥ ምን ይመስላሉ የሚለውን ዘርዘር አድርገን አይተናል። ዋናው ዛሬ በተለይ ልናየው የወደድነው የስኳር ህመምና እርግዝናን በተመለከተ ነው። በተለይ በእኛ ሀገር በእርግዝና ሲመጣ በስኳር ህመም የሚጠቁ ሰዎች በጣም ብዙ እየሆኑ ነው እና ከዚህ ጋር ተያይዞ ልናነሳ ወደናል ይሄንን ጉዳይ ማለት ነው። እንደ ዓለም አቀፍ የጤና ድርጅት መረጃ መሰረት ከ10 አንድ ነፍሰ ጡር እንግዲህ ሴት በእርግዝና ጊዜ ስኳር ህመም ሊያጋጥማት ይችላል። ከዚህም ውስጥ 90% የሚሆነው በእርግዝና ጊዜ የሚከሰተው የስኳር ህመም ነው። በእርግዝና ጊዜ የሚታየው የስኳር ህመም ሁለት አይነት ሊሆኑ ይችላሉ። እርግዝና ተከትሎ የሚመጣ የስኳር ህመምና ከእርግዝና በፊት የነበረ የስኳር ህመም ናቸው። መንስኤው ምንድን ነው የሚለውን በእርግዝና ጊዜ እንግዲህ የሚከሰት የስኳር ህመም በምን ምክንያት ይከሰታል የሚል እስካሁን በምርምር ሊታወቅ አልተቻለም። ነገር ግን አሁን የምናነሳቸው ጉዳዮች በምክንያትነት ይቀመጣሉ። እርግዝና ላይ የሚያስከትለው የስኳር ህመም ተጋላጭ ሊያደርጉ የሚችሉ ጉዳዮች ማለት ነው። ከዛ ውስጥ ከልክ ያለፈ ውፍረት፣ የቤተሰብ ውስጥ ያለ የስኳር ህመም፣ የቀድሞ እርግዝና ላይ የስኳር ህመም ታይቶ የነበረ ከሆነ፣ በፊት የነበረው እርግዝና ጽንሱ ኪሎ ከፍተኛ መሆኑን እስከ 4 ኪሎ ግራም፣ ምክንያቱ ባልታወቀ ሁኔታ ጽንስ ከሆድ ውስጥ መጥፋት፣ ተደጋጋሚ ውርጃዎች ናቸው ተጋላጭነቱን ሲያስቀምጥ ማለት ነው። በእርግዝና ጊዜ የሚከሰተው ስኳር በሽታ ምልክት ስናይ ደግሞ በአብዛኛው ጊዜ ምልክት የለሽ ናቸው። እንግዲህ ከሚከሰቱት ተብሎ ከሚታመነው ዋነኞቹ የሽንት ቶሎ ቶሎ መምጣት፣ ከፍተኛ የውሃ ጥም፣ ሌሊት ለሽንት ቶሎ ቶሎ መነሳት፣ በጽንሱ ላይ የሚታዩ ጉዳቶች የስኳር ህመም ምልክቶች ናቸው ተብሎ ተቀምጧል። መች ሊከሰት ይችላል ነው። እርግዝና ላይ እንግዲህ የስኳር ህመም በየትኛውም የእርግዝና እድሜ ላይ ሊያጋጥም ይችላል። ተጋላጭ የሆኑ ሴቶች ከ20 ሳምንት በፊት የስኳር ምርመራ ማድረግ አለባቸው። እንዲሁም ከ24 እስከ 28 ሳምንት የስኳር ምርመራ በተከታታይ ማድረግም ይኖርባቸዋል። በእርግዝና ጊዜ የሚከሰት ስኳር ህመም ምን ችግር ሊያስከትልብን ይችላል? በእናቷ ላይ በእርግዝና ጊዜ የሚከሰት የደም ግፊት፣ የምጥ መርዘም፣ እናቲቱን በግድ እንግዲህ በቀዶ ሕክምና ለመውለድ ትገደዳለች። ወደፊት የሚከሰተው የስኳር ህመም፣ ከወሊድ በኋላ የሚከሰት የደም መፍሰስ፣ ሌላው ደግሞ በጽንስና ጨቅላው ህጻን ላይ ምንስ ያስከትላል ነው። የክብደት መጨመር፣ የአፈጣጠር ችግር፣ ድንገት የሚከሰት ጽንስ በሆድ ውስጥ መጥፋት፣ ህጻኑ ከተወለደ በኋላ የሚከሰቱ ጉዳቶች፣ ህጻናቱ ከተወለዱ በኋላ የስኳር መጠን መቀነስ ያጋጥማቸዋል። የሰውነት ቢጫ መሆን፣ በልጅነት ጊዜ የሚከሰት ከልክ ያለፈ ውፍረት እና የስኳር ህመም ናቸው። የስኳር ህመም የሚያስከትለው ጉዳት ለመቀነስ ምን ብናደርግ ይበጀናል ነው። ከእርግዝና በፊት የስኳር ህመም ያላት ሴት ለቅድመ እርግዝና ምርመራ ማድረግ፣ የስኳር ህመም ቁጥጥር ማስተካከል፣ ሌሎች ስኳር በሽታ የሚያስከትሏቸውን ምርመራዎችን ማድረግ፣ በቅድመ እርግዝና ወቅትም ፎሊክ አሲድ በመውሰድ በአፈጣጠር ችግር መከላከል ይቻላል። ከልክ ያለፈው ውፍረት ካለ ከእርግዝና በፊት ማስተካከል፣ በእርግዝና ጊዜ ለተገኙ የስኳር ህመም የአመጋገብ ክትትልና የስኳር መጠንን ቁጥጥር ማድረግ፣ የስኳር መጠን የሚጨምሩ እንደ ጣፋጭ ምግቦችና መጠጦች፣ የስንዴ ውጤቶችን አለመጠቀም፣ ማንኛውም የአካል እንቅስቃሴ ማድረግ፣ የስኳር መጠን በቀን ቢያንስ በቀን ለ6 ጊዜ ያህል መለካትና መከታተል፣ መድኃኒት በትክክል ሰዓትና መጠን እንግዲህ መውሰድ፣ ለእርግዝና ክትትል በአግባቡ ወደ ሕክምና ተቋም በየጊዜው በመቅረብ አስፈላጊውን ክትትል ማድረግ ይጠበቅባቸዋል ማለት ነው። በተለይ ከእርግዝና ጋር አብሮ የሚመጣው የስኳር ህመም አሁን ባነሳናቸው ምክንያቶች ሊፈጠሩ ይችላሉ። ስለዚህ ግን ሁልጊዜ ክትትል ማድረግ ይኖርባቸዋል። ሁልጊዜ ከዚህ በተለይ ከእርግዝና ጋር ተያይዞ የምናነሳቸው ርዕሰ ጉዳይ በቻላችሁት መጠን ወደ ሕክምና ተቋም በመሄድ ሕክምናውን ብታደርጉ፣ ምርመራ ብታደርጉ መልካም ነው። ምክንያቱም ካልሄዳችሁ፣ check ካልተደረጋችሁ ሊታወቅ አይችልም እና በዛ መልክ ብታደርጉት ጥሩ ነው የሚል እኔ እምነት አለኝ። እንግዲህ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ አትርሱ። ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ ሁኑ እንላለን።